የሀንቾን ጉዳይ ወይዘሮ ባዩሽ ወደ ፖሊሶች አመራች። አሴርና ተምቹንም ደግሞ እንዲታሰሩ ከፍተኛ ውሳኔ ለፖሊሶቹ ከተናገረች በኋላ ፖሊሶቹ ደግሞ በምርመራው መሰረት ለሀና በቅርብ ጊዜ የቀረቡትን ፋይሎችና ማስረጃዎች ከመረመሩ በኋላ ለእሷ ትክክለኛ ውሳኔ እንደሚሰጧት በቀጠሮ ላይ ያስቀመጧት። ወይዘሮ ሜላት ደግሞ በድንገት ምናሴ ታሞ ነበርና ዶክተርን ብትቀያይርለት ምንም ሊሻለውና ሊድንም አልቻለም ነበር። ያላት አማራጭ ለምናሴ መድኃኒት ሀንቾ ብቻና ብቻ ስለነበረች ቀጥታ አቶ ኖላዊ ወዳሉበት ቤት ሄዳ ሀንቾን በድጋሜ ተንበርክካ ይቅርታ ጠየቀች። እንደተለመደው ወይዘሮ ሜላት ያዞ እንባዋን እያፈሰሰች ሳለ ሀንቾ ደግሞ እትዬ ለምን መጡ? ሰላምዬ አትደውይልኝም ነበር እንዴ? እኔ እኮ ወደ ቤት ለመምጣት ፈልጌ ነበርና ግን የትዬ ሁኔታ በጣም ስለሚከብድና ስለሚያስፈራ ለዛ ነው ያልመጣሁት። እንዴ ምንም ቢሆን እኮ እትዬ ባለውለታዬ ነዎት። አባቴ በታመመበት ጊዜና በቸገረኝ ሰዓት በጣም የማረሳውን ትልልቅ አሻራ አስቀምጠውልኛል ብላ አለች። ሰላምዬም ደግሞ በእናቷ እየተናደደች እናት እያላት እናት እንደሌላት የእናት እንክብካቤና ፍቅር አጥቻለሁ እያለች በተደጋጋሚ ለወንድሟ ምናሴ ትነግረው ነበረ። ፖሊሶቹም ደግሞ እያንዳንዱ ቃላቸውን የተምቹንና የጆሮውን ከተቀበሉ በኋላ ጆሮ ደግሞ 100% እርግጠኛ እምሆነው የሀንቾን ፎቶግራፍና መስቀል የወሰደችው ባዩሽ እሷ እራሷ ናት። ስለዚህ እኛ ደግሞ በራሳችን እጅ እናጣራ ብለን እንጂ ወደ ፖሊስ መተን ከሰን ውጤት ማግኘት አልቸገረንም ብሎ አለ። ተምቹ ደግሞ ለእንትኑ የተናገረው ነገር ለኢንስፔክተሩ እኔ በእጄ ምንም ሳላቅ ፎቶግራፍና መስቀሉን የሰጠሁት በሰዓቱ የሀንቾ አባት ታመው ስለደከሙ ገንዘብ በየትም ይሁን በምንም ማግኘታችንን እንጂ እንደዚህ ወንጀል ውስጥ ማስገባቱን ሳላውቅ ፎቶግራፍና መስቀሉን ከሀንቾ አባት ቤት ሰርቄ የሰጠሁት ለሱ ነበር። እንደገና ደግሞ ልጁንም ይሄው የባዩሽን ተላላኪ በመኪናኛ ከኋላ ተከታትለን እየሮጥን ልንይዘውና ፎቶና መስቀሉን ለሰጠው ሰውዬ ልንጠይቀው ስንፈልግ እኛ ከኋላ ሆነን መኪናው ተፊት ተቀድሞ ሽጉጥ ተተኮሰና ልጁ ተገደለ። ስለዚህ ልጁን ደግሞ አስቀድመው የገደሉት ትክክለኛ መረጃና ማስረጃውን እኔ ስለሰጠሁት አሳልፎ ለእናንተ እንዳይሰጥ በማሰብ እነሱ ናቸው ያስወገዱት ብሎ ቃሉን ሰጠ። እንግዲህ ለእያንዳንዱ ተጠያቂ የምትሆነው ወይዘሮ ሜላት ስለሆነች እሷም ለጥያቄ ቀርባ ጥያቄዋን ስትጠየቅ አሁንም ሕግ ላይ እንግዲህ ባለ አንድ ድርጅት ኃላፊና ባለቤት ትልቅ ሰው አድርጋ ስለምታስብ እሷ ወንጀለኛ ናት ተብላ ለፍርድ እንድትቀርብ ፈጽሞ አልፈለገችምና ያላት አማራጭ ሀንቾን ማሳመን ስለነበረ ሀንቾን በተደጋጋሚ ሀንቾ እኔ ምን አድርጊያለሁኝ? በሰዓቱ ለእኔ ገንዘብ ምንም አይደለም፣ የአባትሽን ሕክምና ስለከለከልኩሽ ብቻ ቂም እንዳትይዢ እና እኔ እናትሽ በዚህ ልክ ወርጄ መታሰር አልፈልግም፣ ስለዚህ ይቅርታ አድርጊልኝ ብላ በድጋሚ ያለቻት። ሀንቾም ግራ ገባትና እትዬ እኔ የምፈልገው ትክክለኛ ህይወትና ማስረጃዬን እርግብ ሰርቃ የኔ ልጅ ስላለች እንጂ እኔ አባቴ ምንም ነገር አላጎደለብኝም፣ ከማንም በላይ ፈጣሪ ይመስገን ሙሉ ነኝ ብላ አለች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ ፍትህና ፍርድ የሚገኝበት እውነታ የምትወጣበት ለየት ያለ part ነው ማለት ነው። ሀንቾ ከብዙ ስቃይ መከራ በኋላ ወደ ህግ ለመውሰድና ለመክሰስ ስትፈራ የነበረው በባዩሽ ተላላኪ ልጅ በመሞት ምክንያት አሴርና ተምቹ ለፍርድ ቀርበው ነበርና እውነታውን ዘርዝረው ተናገሩ። ወይዘሮ ሜላት ደግሞ እየተካሄደ ባለው ነገርና እየሆነ ባለው ነገር ፈጽሞ እየተረዳች አይደለም። ሀናን ልትዘርፋትና ሀና ልትሰርቃት ሀንቾ የወይዘሮ ሜላት የሆነን ነገር ልትወስድ አድርጋ ነበር ያሰበችው ማለት ነው። እና ሀንቾ ደግሞ እውነታውን ዛሬ የምትጋፈጥበት ፎቶግራፍና መስቀሏን የወሰደችውን ሴትዮ ማወቋ ለራሱ ለወደፊት ለበቀልም ሆነ ለጥንቃቄ ይጠቅማታል ማለት ነው። እንግዲህ ብዙ ጊዜ ወይዘሮ ሜላት ሀናን የምትጠላበትና የማትወድበት ትልቁ ምክንያት ምንድን መሰላችሁ? ገንዘብ ስለጠየቀች ብቻ፣ እንዲሁም ደግሞ የዲኤንኤ ውጤት እኔ ልጃችሁ ነኝ ብላ ስለመጣች ብቻ፣ እንዲሁም ደግሞ በእርግብ ላይ እንዴት ተዋሻለሽ፣ እርግብን እንዴት ልጄ መሆኗን እያወቅሽ ተሰላችታና ተመርራ ከዚህ ከቤት እንድትወጣ ለምን በር ትከፍቻለሽ የሚለው እቅድ ነው። ሰላምዬና ምላሴ እንዲሁም ደግሞ የሀንቾ አያትና አባቷ መስፍኔ እጅግ በጣም ደስ በሚል ሁኔታ ሀንቾ ልጃቸው እንደሆነች በውስጣቸው አምነው ተቀብለዋል። የዲኤንኤ ውጤት እንኳ ወደ እርግብ ቢያመራ ፈጽሞ ደስተኛም አልሆነችም። እርግብ ለራሱ አሁን ላይ የአክስቷ ባዩሽ ተንከሲስነት ስራ ቢያናድዳትም የምናሴ የዋህነትና መልካምነት እንዲሁም ደግሞ አስተዋይነቱ ወንድሟ እንዲሆን እየተመኘች ትገኛለች ማለት ነው። ሰላምዬ በተደጋጋሚ እናቷ አንድ ቀንም የልጅ ፍቅር እንዲሁም ደግሞ የመውደድን ፍቅር ሳታሳያት በጥፊም እየመታቻት እያዋረደቻትም ብዙ ነገር እያለቻት ለሀንቾ ግን ተጎኗ ሆና መስዋዕትነት እየከፈለች ትገኛለች። መስፍኔ በትዳሩ መበላሸት ምክንያት እጅግ በጣም ተናደደና ሜሉዬ ኧረ ተይ ምን ሆነሻል? እኔ እንደምወድሽ ሁሉ አከብርሻለሁ። ምንም ይሁን ምንም አንቺ ሁል ጊዜ በሰዎች ላይ መጥፎ አመለካከትሽን ብታቆሚ መልካም ይመስለኛል። ምንም ይሁን ምንም እኮ እኔና አንቺ ብዙ መከራዎችን አሳልፈናል። ዛሬ ደግሞ በዚህ በተራ ነገር እንዴት ትዳራችን ሊፈርስ ይችላል? እኔና አንቺ ጋር ችግር ታለ ችግራችንን ተመካክረን አብረን እንፈታለን እንጂ በፍጹም ባዩሽ ወይንም ሌላ ባዳ በትዳራችን ማስገባት የለብንም። ታይ ተረጋጊ፣ በኋላ ይቆጭሻል እያለ እየመከራት ነበር። እሷም ደግሞ ግራ ገባትና መስፍን እንደ ህፃን ልጅ አትሆን እንጂ አንተን ህፃን ልጅ መስል ሳንቀላብስ አልኖርም። ሁል ጊዜ ወደ ታች የምታስበው ነገር ሞት ቢመጣ እኔ እናንተ አብረን በትዳር ልንቆይ አንችልም ብላ የመጨረሻ ተስፋውን ሰጥተው መስፍኔ ደግሞ የፍች ጥያቄውን ያው እንግዲህ ከሜላት ጋራ ሲያቀርብላት በእንደዚህ አይነት መልኩ መቀጠል አንችልም፣ ልጆቻችን እጅግ በጣም ጠንካሮችና ማድረግ አለማድረግ ያለባቸውን ነገር ለይተው የሚያውቁ ናቸው። አንቺ ግን በቃ በትንሽ በትልቁ ከልጆቼ ጋር አታጣቁሪኝ ብሎ አላት ማለት ነው። እንግዲህ ምላሴ በድንገትም ወርቆ ሲታመም ወደ ዶክተሩ መጥቶ ሲያክመው 2 ቀን ድረስ ፈጽሞ አልነቃምና ሀንቾ ዶክተሩ እንደሆነች ሀንቾ ደግሞ በአንድ ጊዜ መታ አከመችውና ምንም ችግር የለው፣ ይሄ መድኃኒት ብቻ ነው የሚያስፈልገው፣ 900 ብር ነው የሚወስደው። እሱም መድኃኒት ከገዛንለትና ከወሰደ ይሻለዋል፣ ሙቅ ውሃም ደግሞ ያስፈልጋል ብላ ስትል መስፍኔ የስሚ ባይኔ ልጅ ሂጂና እስኪ ሙቅ ውሃ አፍሊ ብሎ ሲላት እንዴ ሰራተኛቱ እኮ እሷ ናት እኔ አይደለሁም ብላ ስትል ወይዘሮ ሜላት እርግብን ፍጥጥ ብላ አየቻት። ሀሴት አሁን በዚህ ጊዜ ይሄ የሚባል ነገር ነው? ወንድምሽ እንደዚህ ድፍት ብሎ ሂጂና አፍሊ ብላ ስትላት እሺ ቆይ ልሄድ ነው እያለች እየተደናበረች ሄደች። ሀንቾ ደግሞ አይ እኔ ያፈለዋለሁኝ ውሃውን እኔ ያፈለዋለሁ ማንም እንዲያፈላው አልፈልግም ብላ ስትል መስፍኔ ደግሞ አይ አንቺ ቁጭ በይ ከልጁ ጋር ቁጭ በይ ምናምን እያለ በጣም አሰበ። ምናሴ ድንገት ሲወርቅባቸው ሁላቸውም ደንግጠዋል ማለት ነው። እንግዲህ ውድ የቻናል ቤተሰቦች የሀንቾ ቆይታ ይህንን ይመስላል ማለት ነው። አሁን ላይ ጆሮና ምላሴ ማን ነው ጆሮና ተምቹ ለሀንቾ መስዋዕትነት እየከፈሉ ይገኛሉ። ምክንያቱም ጆሮ በተደጋጋሚ ሀና ሰው ፊት እንድትዋረድበት፣ ሀና ሰው ፊት ውሸታም እንድትባል ፈጽሞ አልፈለገም እና ይሄ የዲኤንኤ ውጤት እውነተኛው እንዲረጋገጥ ይፈልጋልና ለዛ ነው ከጆሮ ጋር ሆነው ጆሮ የሰራውን foul father ላይ በቃ ፎቶና መስቀል አስፈላጊ ስለሆነ እሱን ሊያስመልሱ ደፋ ቀና እያሉ ልጁ ደግሞ በአጋጣሚ በመሳሪያ ተመቶ ይሙትም ይዳንም ይቁሰልም የምናውቀው የለም። የመቱት መሳሪያ እየደማ ሳለ ተምቹና እንግዲህ ጆሮ እየሮጡ ሄደዋል፣ አምልጠዋል ማለት ነው። መኪናውም እዛው እንግዲህ አንስተው የውሸት ምት እንደሆነ ለማወቅ ፈልገውም እንደው ባናቅም አይ ሁላ እንግዲህ የወይዘሮ ባዩሽዬ ስራ ነው ማለት ነው። እሷ የማታደርገውና የማትቆፍረው ነገር የለም። ዶክተሩንም እንግዲህ ስህተት ውጤቱን የተሳሳተ ነገር አድርጎ እንዲሰራ ያደረገችው እሷ ናት ማለት ነው። ገንዘቡንም ከበላ በኋላ ለእውነትና ለሀቅም ፖሊሱ ባለመስራቱ በጣም ያሳዝናል። የሀንቾ አባት ደግሞ ወደ ሀገራቸው ደሴ ለተወሰነ ጊዜ ደርሰው እንደሚመለሱ ተነጋግረው ሸኝተዋቸዋል ማለት ነው። ሀንቾም አባቷ ሲለያት በጣም ከፍቷትና በቃ አባዬ ያላንተ እኮ አንድ ቀንም አድሬም አላቅም፣ 16 አመት ሙሉ ከአንተ ጋር ኑሬ አሁን እንዴት ብዬ እያለች ስትል ነበር። የሀንቹ አባትም ደግሞ ወንድሞችሽ ተምቹና ጆሮ አሉ፣ እኔ እኮ ደርሼ ልመጣ እንጂ ለቀሪ አይደለም የሚሄደው፣ ሀንዬ ጠንከር በይ፣ አንቺ ስራ ትተሽ መሄድ የለብሽም ብለው አሳመኗት ማለት ነው። እንግዲህ የሀንቾ አባት ደግሞ ከሄዱበት ሀገር ተመልሰው ሲመጡ ተምቹ እና አሴር ብታሰሩም እውነታው እሀንቾ አባት ጋር ስለሆነ ወይዘሮ ሜላት ቤት ሄደው ስለ ሀና ትክክለኛ የህይወት ታሪክ እንደሚያወሩ ግልጽ ነው ማለት ነው። ያኔ እንግዲህ የሀንዬ አባት እውነታውን ያፈርጡታል። ባዩሽና እርግብ ደግሞ ተጋልጠው ከዛ ከቤት ውርደታቸውን ይዘው እንደሚወጡ ተስፋለን። ወይዘሮ ሜላት አሁን ላይ ለሀና ያላት አመለካከት እጅግ በጣም የሚደብርና የሚያስጠላ ቢሆንም ግን ይብለጥ በእርግብና በባዩሽ ስቃይዋን እንደምትበላ ግልጽ ነው። እናቷም ደግሞ መስፍኔንና ሜላትን ለማስታረቅ እንደምትመጣ ተናግራለች ማለት ነው። ውድ የቻናሌ ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። በቀጣዩ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።